የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን ትናንት ምሽት ለሕዝባቸው በተላለፈ የቴሌቪዥን መግለጫ ጦር መሳሪያዎቻቸው የእኛን ተቋማት እንዲደበድቡ ፍቃድ በሚሰጡ አገሮች ወታደራዊ ተቋማት ላይ ጥቃት እንድንፈጽም መብት እንዳለን አድርገን እንቆጥረዋለን ማለታቸው ተሰማ። የፕሬዚደንት ቭላዲሚር ፑቲን መግለጫ ራሽያ በአሜሪካ፣ በእንግሊዝና በፈረንሳይ ወታደራዊ ተቋማት ላይ የአጸፌታ ጥቃት ለመሰንዘር እንደምትችል በቀጥታ ያስጠነቀቀ ነው። ተሰናባቹ የአሜሪካ ፕሬዚደንት ጆ ባይደን ዩክሬን አታካም የተሰኘውን 300 ኪሎ ሜትር ርቀት የሚመታ ሚሳኤል ተጠቅማ የራሽያን ወታደራዊ ተቋማትና ይዞታዎችን እንድትደበድብ ፍቃድ መስጠታቸው ከተገለጸ ወዲህ ዩክሬን እስካሁን በአታካምና በስቶርም ሻዶ ሁለት ጊዜ ሩሲያ ውስጥ ጥቃት ፈጽማለች። ስቶርም ሻዶ ፈረንሳይና እንግሊዝ በጋራ የሚያመርቱትና ከጦር ጀት የሚተኮስ 240 ኪሎ ሜትር ርቀት ኢላማ የሚያወድም ሚሳኤል ነው። ሩሲያ ከእነዚህ ሁለት ጥቃቶች በኋላ ትናንት ዩክሬን አህጉር አቋራጭ ቦሊስቲክ ICBM ስትል በገለጸችው ሚሳኤል ድኒፕሮ የሚባለውን ከተማ ላይ ተኩሳ መምታቷን ገልጻለች። የራሽያው ሚሳኤል የዩክሬን አየር መከላከያዎች ሳያቆሙት ወይም ሳይበግሩት ወይም ሊከታተሉት ባልቻሉበት ሁኔታ ድኒፐር ውስጥ የሚገኝ ኤሮስፔስ ተቋም ላይ ጥቃት አድርሷል። የደረሰው ጉዳት ምን ያህል የከፋ ስለመሆኑ ዩክሬንም ሆነች ራሽያ ፍንጭ አልሰጡም። ኤሮስፔስ የጦር ጀት ወይም የሚሳኤል ወይም የሰው አልቦች እንቅስቃሴ ወይም ምርት ጋር የተያያዘ ኩባንያ ማለት ነው። ፕሬዚደንት ቭላዲሚር ፑቲን በትናንት መግለጫቸው ሀገራቸው ዩክሬንን በአጸፌታ የመታችበት ሚሳኤል እንደተባለው አህጉር አቋራጭ ሳይሆን መካከለኛ ርቀት መቺና በአንድ ጊዜ በርካታ አረሮች ተሸክሞ መክነፍ የሚችል ሚሳኤል ነው። ሚሳኤሉ በርካታ የኒውክሌር አረሮችን በአንድ ጊዜ ተሸክሞ የሚፈተለክ ቦሊስቲክ ሲሆን አረሮቹም በየራሳቸው ለየብቻ ወደ ታለመላቸው ኢላማዎች የሚከንፉና የሚፈነዱ ፍጡነ ድምፅ ሃይፐርሶኒክ ናቸው። ሩሲያ በኒውክሌር አረሮች ምትክ መደበኛ ፈንጂ ገጥማ ነው የተኮሰችው። ይሄም ሲሆን በታሪክ ለመጀመሪያ ጊዜ ነው እንዲህ ያለ ሚሳኤል ጥቅም ላይ ሲውል ተብለዋል። ኢሳያስ፣ የሰማኸው ነው ዜናው።
ዓለም ነገሮች ከጊዜ ወደ ጊዜ ክረታቸውን እየጨመሩ ነው የመጡት። አሁን የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንደተናገሩት ከሆነ በቀጥታው ለምሳሌ አታካም ወይም ስቶርም ሻዶ ከተመቱ በቀጥታ የዛን ሀገር የጦር ካምፕ እመታለሁ ነው የሚሉት። ያ ሆነ ማለት ኔቶ ተነሳ ማለት አይደለም ወይ?
ከባድነቱ የሚያጠያይቅ አይደለም። Already ም በስቶርም ሻዶ እና በአታካም ተመታለች ራሽያ። ስለዚህም ራሽያ ከዚህ ደቂቃ ጀምሮ የአሜሪካን፣ የእንግሊዝና የፈረንሳይን ወታደራዊ ኢላማዎች የመምታት መብት አለኝ ብላ ነው የምታስበው። በሌላ አነጋገር ልክ ከዚህ ቀደም ለምሳሌ ጆ ባይደን ለዩክሬን ዩክሬን አታካምን በመጠቀም ማጥቃት ትችላለች ብለው ፍቃድ መስጠታቸው ከተገለጸ ከ48 ሰዓት በኋላ ነው ዩክሬን የተጠቀመችው። ስለዚህ ትናንትና ቭላዲሚር ፑቲን ባደረጉት ንግግር መሰረት በማንኛውም ሰዓት የሆነ ቦታና የሆነ ስፍራ ላይ የነዚህ የሶስት ምዕራባውያን ሀገሮች ወይም የኔቶ አስኳል የሆኑ ሶስት ሀገሮች ወታደር ኢላማ በራሽያ በቀጥታ ሊመታ ይችላል ማለት ነው። በ not necessarily በቀጥታ፣ የግድ ራሽያ መተኮስ የለባትም። በአንድ በኩል ገብቷል። የራሽያን መሳሪያ በመጠቀም ተመሳሳይ በዩክሬን ቦታ የራሽያን የዩክሬንን ሚና ሊጫወት የፈለገ የራሽያ ወገን የሆነ ኃይል የአሜሪካንን፣ የፈረንሳይን፣ የእንግሊዝን ኢላማዎች ሊመታ ይችላል ማለት ነው። አንዱ assumption ምንድን ነው? ወዲያው የሚመጣለ በቀጥታ ከራሽያ የተነጣጠረ ጥቃት አሜሪካ ላይ ያርፋል ማለት ሊሆንም ይችላል። ገብቷል። ይሄ ማለት basically አሁን የምናወራው የኒውክሌር ጦርነትን የቀላቀለ ሶስተኛ ዓለም ጦርነት ልትለው ከምንለው የመጨረሻ የሰው ልጅ ጦርነት ውስጥ የሚወስደን ነው። ነገር ግን አሁን የቭላዲሚር ፑቲን አነጋገር መሳሪያዎቹን ሰጥቶ እኛ እንድንመታበት ያደረገ ኃይል ላይ፣ አገራት ላይ፣ basically አሁን አሜሪካና እንግሊዝና ፈረንሳይ ናቸው። እኛም የእነሱን ወታደራዊ ኢላማዎች የመምታት መብት እንዳለን ነው የምንቆጥረው የሚለው ስትመለከት በቀጥታ plausible ሆኖ ግልጽ ሆኖ የሚታይ ምንድን ነው? ለምሳሌ በዋነኛነት የየመን ሀውቲዎች እንደሱ ቀይ ባህርና ሜዲትራኒያን የተንሰራፋ የአሜሪካ ባህር ኃይል አለ። የጦር ባህር ኃይል ከፍተኛ አውሮፕላን ተሸካሚ አለ። Destroyers የሚሏቸው አሉ። ሌሎች ደግሞ ወታደር ወደ ዳርቻ የሚያስ amphibious ምናምን የሚባሉ አሉ። የተለያዩ አሁን በጣም በርካታ የጦር መርከብ አይነቶች ተሰማርተው ነው የሚገኙት አሁን። ስለዚህ directly በእነሱ በኩል፣ በሀውቲዎች በኩል አንድ ራሱ የጦር መርከቡ ላይ፣ አውሮፕላን ተሸካሚው ላይ የመተኮስ እድል አላት ራሽያ። የሚተኩሱት basically እነማ ተኮሱ ነው የሚባለው? ተኮሱ የሚባለው ሀውቲዎች ናቸው። ነገር ግን ራሽያ በራሷ expert ኦች ጭምር ልታስተኩስ ትችላለች። እና ይሄም ቀጥተኛ የአሜሪካንን ወታደራዊ ኢላማ መታች ማለት ነው። በተመሳሳይ ሁኔታ ለምዕራባውያን interest ተቃራኒ የሆኑ ወይም ጠበኛ፣ አሁን ለምሳሌ ሌላው አደጋ ወደ መካከለኛው ምስራቅ ውስጥ ከመጡ ቭላዲሚር ፑቲን እንግዲህ በርካታ የጦር ሰፈሮች አሏት አሜሪካ፣ ለምሳሌ ሶሪያ ውስጥ፣ እንደዚሁም ደግሞ በዛ አካባቢ። እና ይሄ ራሱን የቻለ ቀጥታ የዓለም ጦርነት ያመጣል ባትለውም ወደዛው ሊያመራ የሚችል ነገር ነው። ለምሳሌ አንድ destroyer በራሽያ ጸረ መርከብ ሚሳይል ተመቶ ሰመጠ ብለን እናስብ። አሜሪካ ለዚህ የምትሰጠው ምላሽ ምንድን ነው? አሜሪካ ራሽያ ላይ ምላሽ ልትሰጥ አትችልም። ምክንያቱም ሀውቲዎች ለተኮሱት ራሽያ ላይ ልትተኩስ አትችልም። ያ ማለት ራሽያ ዩክሬኖች ለተኮሱት አሜሪካ ላይ ምላሽ መስጠት አለባት ማለት ነው የሚሆነው። ስለዚህ ዞሮ ዞሮ ይሄንን በእውነት ቋያው ሊጠፋ ያልቻለ እሳት የዩክሬን እሳትን የበለጠ የሚያርገበግበውና ከፍተኛ ደረጃ የሚያደርሰው ነው። ከዚህ ጋር በተያያዘ ትናንት ጥቅም ላይ ስለዋለውና ቭላዲሚር ፑቲን ስላብራሩት ሚሳይል ልንገርም። በጣም አስደናቂ ነው። ከጥቃቱ ከመፈጸም
አለም ወደዛ ከመግባት በፊት አሁን ይሄ ማለት በጣም በሚገርም መልኩ ነው ያብራራኸው። ምክንያቱም እሳትን በእሳት እንደማለት ነው። አሁን ለምሳሌ ኔቶ እየተጠቀመ ያለው ዩክሬንን ነው።
አዎ።
ይሄ ማለት ምን ማለት ነው? እኛ አልነካንሽም፣ እየመታሽ ያለው ዩክሬን ነው። ዩክሬንንም ደግሞ መዋጋት የምትችይው ኒኩለርን በመጠቀም አይደለም። ኒኩለር ወይም tactical ብትጠቀሚ በዛው ፍጥነት የእኛ ሰራዊት ይመታሻል እያሉ እያስፈራሩ በዩክሬን እየተጠቀሙ ነው። ይሄንን ጨዋታ መልሳ ሩሲያ እንድትጫወተው መንገድ እየፈጠሩላት ነው እና ወደዚህ ጨዋታ ደግሞ ከተመጣ እጅግ በጣም ከባድ ነው እያልከኝ ነው ያለው። እና ይሄንንስ እንዴት አያስቡትም አሜሪካኖቹ ወይም ኔቶ?
Well፣ ይሄ የእነሱ እንግዲህ ይሄ የኃይል ጨዋታ ነው። ግን ከዚህ ቀደም already አያሌ ዜናዎች አቅርበናል። በተለይ ሀውቲዎችን በመጠቀም ቀይ ባህር ላይ ተንሰራፍቶ በሚገኘው፣ እነዚህ በሰላጤው አካባቢ ተንሰራፍቶ በሚገኘው የአሜሪካ ጦር ኃይል ላይ፣ ማለት የጦር መርከቦች ላይ ጥቃት የማድረስ የራሽያ ጉጉትም አለ። Already ከዚህ ከወራት በፊት ለሀውቲዎች ሊሰጡ ነበረ ቭላዲሚር ፑቲን። ይሄንን ሳውዲ አረቢያ ጣልቃ በመግባት ያ እንዳይሆን አድርጋለች የሚል ዘገባዎች ሰርተናል። አሁን ግን ይሄንን የሚመልስ ኃይል አይኖርም። ምክንያቱም already ሁለት ጊዜ ተመታለች ራሽያ። እኔ እናንተ ይህንን በምናወራበትም ሰዓት ዩክሬኖች ሌላ ደግሞ ደገምገም ለማድረግ ሌላ ኢላማ እየመረጡና ኢላማ እያሰሩ ወይም lock እያደረጉ ይሆናል በዚህ ሰዓት ላይ። ስለዚህ በግልጽ እንደሚታየው የራሽያ በአታካምና በ Storm Shadow መመታት የሚቀጥል ነው የሚመስለው። ስለዚህ ይህን ታሳቢ ካደረግን አሁን ራሽያን ሊገለግል የሚችል ኃይል አይኖርም። Probably በዚህ በተለይ የደቡባዊ የቀይ ባህር ዳርቻ የከፋ የባህር ኃይል ውጊያ ሊደረግበት የሚችል ቦታ ይሆናል ተብሎ ይገመታል። ምክንያቱም ሀውቲዎች ናቸው አሁን በራሽያ አይን ላይ ያሉት። አየህ፣ ይሄንን ቀጥታ የመጀመሪያውን ምላሽ በዛ በኩል ሊያደርጉ ይችላሉ። ይህ በእንዲህ እንዳለ ግን ትናንትና ራሽያ የተጠቀመችበት ሚሳኤል በታሪክ ለመጀመሪያ ጊዜ ጥቅም ላይ የዋለ ነው። በታሪክ በየትኛውም አውደ ግንባር ጥቅም ላይ ውሎ የማያውቅ ሚሳኤል ነው። ይህ ሚሳኤል ስሙን ጠቅሰውታል። መካከለኛ ርቀት መቺ መሆኑን ገልጸዋል ቭላዲሚር ፑቲን ለሕዝባቸው ትናንት ባደረጉት ንግግር። እና ይህ ሚሳኤል ኒውክሌር እንዲተኩስ በቀዝቃዛው ጦርነት ዘመን በዘመነ ሶቪየት ህብረት የተሰራ ነው እና በርካታ የኒውክሌር ጫፎችን ይዞ ተሸክሞ ወደ ጠላት ኢላማ የሚሄድና የጠላት ክልል ውስጥ ከገባ በኋላ ደግሞ እነዚህ የጦር ጫፎች በየግል ለየብቻቸው ወደ ታለመላቸው ኢላማ በመሄድ ፈንድተው የሚያፈነዱ ናቸው። ልብ አድርግ። እራሳቸው እነዚህን ምንድን ነው እነዚህን የጦር ጫፎች ይዞ የሚሄደው አድራሹ፣ the vehicle አድራሹ supersonic ነው፣ ፍጡነ ድምፅ ነው። ሚሳኤሉ ፍጡነ ድምፅ ነው ራሱ ዋናው። እንደገና አረሮቹ ወደ ኢላማቸው ይዟቸው የሚሄደው vehicle ፍጡነ ድምፅ ነው። Almost አትከላከለውም በእንትን በአየር መቃወሚያ። ይሄንን ሚሳኤል ነው ቭላዲሚር ፑቲን የተኮሱት። ከመተኮሳቸው በፊት ደግሞ ለአሜሪካ ከ30 ደቂቃ በፊት፣ ጥቃቱን ከመፈጸማቸው ከ30 ደቂቃ በፊት አስታውቀዋል። አሜሪካ START የሚባል አለ፣ ወደኋላ የ Strategic Arms Limitation Treaty የሚባል ነው። በአሁኑ ሰዓት ሁለቱም የማይቀበሉት ደረጃ ደርሷል። ነገር ግን ሁለቱ ሀገሮች አንዱ በሌላው ላይ ያለውን ስጋት ለመቀነስ መረጃ የሚለዋወጡበት ውል ያደረጉበት፣ የኒውክሌር ኃይልን እየቀነሱ የሚሄዱበት፣ የሚሳይል ክምችትን እየቀነሱ የሚሄዱበት ስምምነት ነበረ። በዛ ስምምነት መድረክ አማካኝነት ባላቸው ግንኙነት አሁን already ጥቅም ላይ ሁለቱም ሽረውታል ለጊዜው። ነገር ግን በአሁኑ ራሽያ ለአሜሪካ ነግራለች ልተኩስ ነው ብላ፣ ማስጠንቀቂያ ማለት ነው። እንደገና ከዚህ በኋላ ራሽያ እሱን በምትተኩስበት ጊዜ ለራሷ ለዩክሬንም ይነገራታል። ከመተኮሱ 30 ደቂቃ በፊት ምንም ታድርገው information ኑን ብትፈልግ በፈለገችው መንገድ ትጠቀም ዩክሬን ልንተኩስ ነው እዚህ ቦታ ላይ ተብሎ ይነገራታል። እና ይህ ሚሳኤል የዩክሬን የአየር መከላከያዎች ምንም ሊያደርጉት ያልቻሉ በቀጥታ ኢላማውን የመታ ነው። ደግነቱ ኒውክሌር ተሸክሞ አልሄደም። የኒውክሌር መሸከሚያዎቹን መደበኛ ጦር ፈንጂ ነው ያሸከሟቸው። ስለዚህ አሁን ይሄንን አንድ ሚሳኤል በመተኮስ ራሽያ እስከ 10 የሚደርሱ ኢላማዎችን፣ ግዙፍ ኢላማዎችን የተለያየ ቦታ ያሉትን በሩሲያ በዩክሬን ግዛት የተለያየ ቦታ ያሉትን በተመሳሳይ ሰዓት ልታወድም ትችላለች ማለት ነው። የአየር መቃወሚያቸው በማያቆማቸው ሁኔታ ይሄ የዩክሬኑን ቮሎዲሚር ዜሌንስኪን በጣም ነው ያስቆጣቸው። ሃይ ባይ አጣ ቭላዲሚር ፑቲን፣ ሃይ ባይ አጣ። የቭላዲሚር ፑቲን ማን ነው የቮሎዲሚር ዜሌንስኪ ግፊትና ጸሎት ጦርነቱ በኔቶና በራሽያ እንዲሆን መሆኑን ታውቃለህ። እንደዛ እኮ መሆን ስላልቻለ ነው መሳሪያ እየቀያየረ የሚነርተን። በተለይ አሁኑ ሁኔታውን ያናረ ነው። Basically እኮ የመሳሪያ መሞከሪያ ነው ያደረገን በማለት ነው የተናገሩት። እና ይሄ ምዕራባውያን በአሁኑ ሰዓት ከፍተኛ ትንታኔ እየሰጡበት የሚገኝ ራሽያ ከጦር ግምጃ ቤት ያወጣችው አዲስ መሳሪያ ነው።
አለም፣ ይሄ መሳሪያ በዘመነ ሶቪየት ህብረት የተመረተ ከሆነ እንግዲህ ሶቪየት ህብረት ከፈረሰች ስንት ጊዜዋ ነው? በጣም ረጅም ጊዜ ነው። ከዛ በኋላ እንግዲህ ደግሞ የተሰሩ የጦር መሳሪያዎች ይኖራሉ ማለት ነው። ሩሲያ ያላሳወቀቻቸው መሳሪያዎች ይኖራሉ ተብሎ ይገመታል ብለን እንገምት። ያ ከሆነ ደግሞ በቀጣይ ሊመጡ የሚችሉ ነገሮችም እንደዚሁ የሚተነበዩ ላይሆኑ ይችላሉ ማለት ነው። ይሄ ደግሞ ጦርነቱን ይበልጥ አስፈሪ አያደርገውም ወይ?
ራሽያ እኮ ሌሎች መሳሪያዎች የሏትም የሚል አይደለም በፊት የነበረው ማረዳድ። ለምሳሌ intercontinental ballistic missiles፣ እነዚህ ICBM የምንላቸው እንዳሏት ዓለም ያውቃል። ይሄ የታወቀ ነው፣ አላቸው ከሁሉም ICBM ይህ አህጉር አቋራጭ ነው። ነገር ግን አሁን ከዩክሬን ጋር በምታደርገው ጦርነት የአህጉር አቋራጭ ሚሳኤል ትተኩሳለች ተብሎ አይታሰብም። አንደኛ ከመጠን በላይ ውድም ናቸው። ሁለተኛ ደምሳሽ ናቸው። በሚሳኤልነታቸው ብቻ እጅግ ግዙፍ ናቸው። ምንም አይነት warhead አፍንጫቸው ላይ ሳትገጥም አሁን በእንትን በምንድን ነው የሚባለው በእነዚህ በካንዛል ወይም ደግሞ በዚህ ራሽያ በምትተኩሳቸው የተለያዩ የመካከለኛ አጭር ርቀት ልትላቸው ትችላለህ ሚሳኤሎች፣ አሁን እየደበደበቻት ባለቻቸው ሚሳኤሎች የፈንጂ አፍንጫው ላይ ማሰር ሳያስፈልጋት በራሱ በሚሳኤል ዘንጎ ማውደም ትችላለች። ብዙ ገባህ? ግን አሁን ይሄኛው እንደተባለው አህጉር አቋራጭ አይደለም። የመካከለኛ ርቀት መቺ ሆኖ በርካታ የኒውክሌር አረሮችን ተሸክሞ ሰማየ ሰማያት አቋርጦ ገብቶሃል። ለጠላት ለወዳጅ ደስ በማይል ፍጥነት የሚጋልብ የሞት ፈረስ ነው ሚሳኤሉ ራሱ። ከሱ እንግዲህ እየተክተፈተፈ እየተምዘገዘገ ከፍ ዝቅ እያለ ለጠላት አየር መቃወሚያ በማይመች ሁኔታ መሄዱ ሳያንስ እሱ ማለት ነው ተሸክሟቸው የሄዱት ደግሞ እነዛ 10 ሊደርሱ የሚችሉ የኒውክሌር አረሮች እነሱን ይዞ በየቦታው በየኢላማቸው የሚያደርሳቸው vehicle ደግሞ ተሸካሚ ተሸክመው አብራሪው ደግሞ እንደ ሚሳኤሉ supersonic ነው። እንደ ሚሳኤሉ አምላጭ ነው። ለኢላማ የማይመች ነው። ገባ? ይሄ ሶቪየቶች ያን ጊዜ በአሜሪካ የተወሰደባቸውን የምርት ብልጫ አየህ፣ መጀመሪያ ላይ እኮ ብዙ ብልጫ የነበራት አሜሪካ ናት። አየህ፣ ያንን ብልጫ ለማካካስ ምንድን ነው የሚባለው? በአንድ ድንጋይ ሁለት ወፍ እንደምትል ሁሉ በአንድ ድንጋይ 10 ወፍ እናረግፍበታለን ብለው የሰሩት ነው። ይሄን የሰሩትና በታሪክ ቢታወቅም አሁን በዩክሬን ላይ ግን በጥቅም ላይ ውሏል። አየህ፣ 10 አይደለም የተኮሱባት፣ አንድ ነው የተኮሱባት። ኒውክሌር አይደለም የተኮሱባት፣ መደበኛ ነው የተኮሱባት። ነገር ግን በዚህ አንድ ሚሳኤል ብቻ 10 የዩክሬን ከተሞች በኒውክሌር ማሳረር የሚያስችል አስፈሪ ሚሳኤል ነው የተኮሰው እና ዩክሬን አልተሸበረችም ማለት አይቻልም። አሁን ባለው ሁኔታ ቀጥለው የሚተኩሱት እንዴት አድርገው ነው የሚተኩሱት የሚለው ነው። ስንት አረር አሸክመው የት የት ቦታ ሊመቱ ነው የሚለው አስፈሪ ነው የሚያደርገው። ምክንያቱም በትናንትና ራሽያ ያደረገችው ጥቃት እንግዲህ ራሽያ እንደገለጸችው ዲኒፕሮ ውስጥ aerospace ኩባንያን መጥቷል ነው፣ ሄደ መታ ማለት ነው። ምንም የተቋቋመው አየር መከላከያ የለም። ባለው የማውደም አቅም ማውደም የሚችለውን አውድመዋል ማለት ነው አይደለም። ስለዚህ ይሄ ነው፣ ይሄ በራሱ አስፈሪ የጦርነቱ መባባስ ሆኖ ነው የተወሰደው።
ዓለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ቀን ይሁንልህ።
መልካም ቀን ኢሳያስ።
የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።